ዮኒ ሴጋው በአንዳንድ ብርግድ ሴቶችም የተነሳ ወሎ አማራ ሸርሙጣ ነው ማለት ግን አችልም። እኛ አለና አልተኛለ ሸርሙጣ ሊሆን አይችልም አማራ። በኢኮኖሚ ችግር እንደ ቅድሙ እንደነገርኳችሁ ሌሎች ብሔሮች ይብሳሉ። ትግሬው እኮ ለ100 ዓመት እንደዚያ ትግሬን የምታገኛ ቡና ቤት ነበር። ሐዋስ ሲመጣ ግን አስቀርቶታል። ኦሮሞን ቡና ቤት በአንደኛ ቁጥር ተሰልፎ የምታገኘው ቡና ቤት እነሱ ነው። ዛሬ ግን በ5 ዓመት ውስጥ አቁመውታል። ነጋዴ አድርገዋቸዋል። ብር እየሰጡ አስወጥቷቸዋል። አታሰድቡን። ግን አማራውንም የለም እያልኩ አለ። ደቡብ አሁንም ትግሬው የለም እያልኩ አለ። የኢኮኖሚ ችግር ሊሆን ይችላል። አይቼዋለሁ። ባካደው ስለዚህ ዮኒ ሴጋው አማራ ስለጠላ ነው። ወሎን ለማዋረድ ፈልጎ አይደለም። ከወሎ ወጣን ያሉት ስለ አንቋሸሹ፣ ስለሰደቡት፣ ድራሹ ስላጠፉት፣ በ social media ላይ መግቢያ መውጫ ስላሳጡት እነዚያን ለመበቀል ብሎ ወሎ ሸርሙጣ ነው ብሏል። አንተ ወራዳ ቤተ አማራ ሰው እንደ ስሙ አማራ ነው። ቤት ሁሉ ያምራል። የወሎዬን ያክል ቁንጅና የለም። የወሎን ያክል ክርስትና ሳለ እንዴ? ላሊበላ እኮ የሚገኘው እዚያው ላስታ ላይ ነው። የላስታን ያክል ክርስቲያን ልታመጣ ትችላለህ? የእስልምናው መፈልፈያ ወሎ አይደለም? የእስልምናን የሙሐመድ ተከታይ ያክል እስላም ታመጣልኛለህ? ከአፋር ታመጣልኛለህ? አታመጣልኝ? ወሎ ነው መነሻው። ዘሐራው ምናምን የምትለው ዘይረኝ ምናምን የሚል እኮ ወሎዬ ነው። ሁሉም ነገር culture ኡ ያለው ወሎ ነው። ስለዚህ ይህን ታላቅ ህዝብ ለማዋረድ ሴጋው ምናምን ወጥተህ ሸርሙጣ ነው ምናምን፣ ያውም ደግሞ ሌሎችን ከሚሴ የሚባል ወሎ ኦሮሞ እያለ እዚያ እየተንጋጋ።